ሰላም፣ ከሪል ስቴት ቤቶችን ስትገዙ ማጣራት ወይም ጥንቃቄ ማድረግ ያለባችሁን ነገሮች ነው ዛሬ ይዤላችሁ የመጣሁት። ያው ሰዎች ባመጡልን information ወይም ደግሞ አጓጊ ማስታወቂያዎች ላይ ተመስርተን እነዚህን ነጥቦች ሳናረጋግጥ ገንዘብ መክፈል ወይም ደግሞ ውል ማድረግ በጭራሽ የለብንም ብዬ ነው የማስበው። በመጀመሪያ የምንገዛው ድርጅት ማን ነው የሚለውን ማጣራት ይኖርብናል። ከዚህ በፊት ምን ያህል ቤቶችን ገንብቶ በገባው ውል መሰረት ለተጠቃሚዎች አስተላልፏል የሚለውን ማጣራት አለብን። እነዚህም ቤቶች ደግሞ ሲያስተላልፍ ወይም ሲሸጥ በአግባቡ የቤት ገዢዎችን ሳያጉላላ ነው ወይ፣ ክስ ሳይቀርብበት ነው ወይ ቤቶቹን ያስተላለፈው የሚለውን በደንብ ጊዜ ወስደን ማየት መቻል ይኖርብናል። የምናጣራው በተለያዩ መንገዶች ሲሆን ከዚህም ውስጥ ያው ከዚህ በፊት ከድርጅቱ ቤት ከገዙ ሰዎች አስፈላጊውን ጥያቄ በመጠየቅ ሊሆን ይችላል። ከመንግስት አካላትም ያው የተሰጡት ገንብቶ የመሸጥ እና የማስረከብ ህጋዊ ዶክመንቶችን በማጣራት check ልናደርግ እንችላለን። ታዲያ ከመረጥነው ድርጅት ቤት ስንገዛ በግልጽ የጽሁፍ ውል ስምምነት መሆን አለበት። አለበለዚያ ምንም አይነት ክፍያዎች መፈጸም የለብንም። ክፍያዎችንም ስንፈጽም ከድርጅቱ ህጋዊ ደረሰኞችን መቀበል ይኖርብናል ማለት ነው። አሁን የምናየው የሪል ስቴት የጽሁፍ ውል በግልጽ ማካተት የሚኖርባቸውን ነጥቦች ነው። የመጀመሪያው የሻጭ ድርጅት ስም ነው። PLC ሊሆን ይችላል፣ አክሲዮን ሊሆን ይችላል፣ ግለሰብ ሊሆን ይችላል። በግልጽ መቀመጥ መቻል አለበት። አድራሻው፣ መገኛው፣ የድርጅቱ አድራሻ መቀመጥ አለበት። የንግድ ስራ ፍቃድ ቁጥሩም በግልጽ መቀመጥ መቻል ይኖርበታል። ሁለተኛው የቤቱ ወይም ደግሞ የአፓርትመንቱ አይነት ነው። ባለስንት መኝታ እንደሆነ፣ ስንተኛ ወለል ላይ እንደሚገኝ፣ ስንት ካሬ እንደሆነ በግልጽ መቀመጥ አለበት። ካሬውም የጋራ መገልገያው ስንት እንደሆነ፣ በጠቅላላ ደግሞ ቤቱ ስንት ክፍሎች እንዳሉት፣ የሚገነባበት ቦታ የት ቦታ እንደሆነ፣ የእናት ካርታውም ቁጥር መገለጽ ይኖርበታል። የእናት ካርታው ቁጥር ማለት ግንባታው እየተካሄደበት ያለበት የመሬቱ ካርታ ማለት ነው። ሶስተኛው ደግሞ አፓርትመንቱ በምን አይነት የ finishing ደረጃ እንደምንረከበው በግልጽ መቀመጥ ይኖርበታል። ያ ማለት ምንድነው? Semi finished ሊሆን ይችላል፣ በከፊል እስከምን ድረስ አጠናቀው ማስረከብ እንደሚችሉ፣ ወይም ደግሞ finishing ም አልቆ ሊሆን ይችላል፣ full finished የሚሉትን፣ full furnished ም ሊሆን ይችላል። ብቻ ደረጃውን እስከምን ድረስ እንደሚረከብ በግልጽ መቀመጥ መቻል አለበት። አራተኛ የአፓርትመንቱ ወይም የቤቱ የመሸጫ ዋጋና አከፋፈል በግልጽ መኖር ይኖርበታል። አከፋፈሉ በጊዜ ከሆነ ግልጽ የሆነ ቁርጥ ያለ ጊዜ መገለጽ አለበት። በሂደትም ከሆነ የተብራራ ሂደት ሊኖረው ይገባል። ክፍያውም ሲፈጸም በግለሰቡ ወይም በስራ አስኪያጁ account ሳይሆን ውል ባደረጋችሁበት ተቋም account መሆን ይኖርበታል። ለዚህም ህጋዊ የሆነ ደረሰኝ መቀበል ይኖርብናል ማለት ነው ለእያንዳንዱ ክፍያ። አምስተኛና ዋነኛው ያው ቤቱን የመረከብ ጉዳይ ሲሆን በስንት ጊዜ ውስጥ ገንብቶ እንደሚያስረክብ ማስቀመጥ ይኖርበታል። በወራትም ሊሆን ይችላል፣ በአመትም ሊገለጽ ይችላል። ውሉ ከተፈረመ ጊዜ ጀምሮ መች መረከብ አለብን የሚለውን በግልጽ መኖር አለበት። ካልተረከበ ደግሞ ተገቢ ቅጣቶች ወይም ደግሞ ቀጣይ ቅድመ ሁኔታዎች እስከ ሕግ ድረስ የሚያደርሱ አንቀጾች መካተት ይኖርባቸዋል ማለት ነው። በመጨረሻም ያው ከውሉ ጋር መያያዝ ያለባቸው አባሪ ሰነዶች ይኖራሉ። እነዚህም የድርጅቱ የታደሰ ንግድ ፍቃድ ኮፒውን ማያያዝ ይኖርብናል። የሚገነባበት ቦታ ላይ ያለውን የግንባታ ፍቃድ ኮፒውን፣ እንደዚህም የእናት ካርታው ያው ግንባታ የሚካሄድበት ቦታ ማለት ነው። ስለዚህ የቤቱ ደግሞ እኛ የገዛነውን ቤት architectural plan ኑ ወይም ደግሞ floor plan የምንለውን የዋና typical ኡንም የራሳችንንም የቤትም ኮፒውን ብንይዝ ጥሩ ነው። መያዝም ግዴታችን ይሆናል ማለት ነው። ከዚህ ጋር ተያይዞ ያው እንደ ማሳሰቢያ ሁሉም ገጾች ላይ የድርጅቱ ሕጋዊ ማህተም እና የስራ አስኪያጁ ፊርማ ሊኖር ይገባል። እሺ፣ እስቲ እናንተ ደግሞ ቤት በምትገዙበት ሂደት ውስጥ ምን አጋጠማችሁ የሚለውን ለመማማር እንዲያግዘን comment ላይ ያስቀምጡልን። ተመሳሳይ የቤት ነክ መረጃዎች እንዲደርሳችሁ subscribe እያደረጋችሁ ጠብቁን። እናመሰግናለን። መልካም ጊዜ።